በራሱ ፍላጎት ልቡ ነግሮት የሚያደርገው ነገር የለም። ሞቷል። እንዴት እንደሞተ ታውቃላችሁ? ሁለት ልብ ስለሆነ ሱመያን ሀዩን እናንተ እንዳላችሁኝ የእናንተን ወሬ ሰምቼ አዩን ፍታና ሱመያ ጋር ተማለሱ። በጩኸት በጩኸት ነው ነፍሴን ያቋረጠኝ። ትቀልዳላችሁ እንዴ? በጩኸት ነው ነፍሴን እንደዚህ የበጠሳት ማለት ነው። እኔም ምለው ማለት ነው ከሱመያ ቢለያይ ከሱመያ ሁለት ልጆች ያጣል። እንኳን ሱመያ ይሄው እንኳን ተለያይተው ሳይለያዩ ልጆቹን ከልክለዋለች። እሷንም አታሳየውም፣ ልጆቹንም አታሳየውም። አዩን ቢፈታ ግን አሁን ላይ ያኔ አገባት ከመጀመሪያው እንዳለው አልወዳትም ብሏል። ካልወደዳት ቢፈታት አዩን ምንም የሚያጣው ነገር የለም። ክሎሮክስ ያጣ እንደው እንጂ ክሎሮክስ ደግሞ የጊዜው ሱመያ ትገዛልሃለች። ምን ያደርግልሃል? እኔ ማለት ነው ሰኢድ ዝም ብዬ ሳስበው ወላሂ በሰው ወሬ እየተነዳ ዝም ብሎ ጊዜውንም ሰዓቱንም ብሩንም ሁሉንም ነገር ነው እያጠፋ ያለው። ይልቅስ ከዚህ ሁሉ መንከራተትና ከዚህ ሁሉ መሰቃየት ቤተሰቦቿ ከሆኑ ነገሩን ያከረሩት ሀቅ አላቸው። እውነት ቤተሰቦቿ ሱመያ ተናግራ ከሆነ ለቤተሰቦቿ የተፈጠረውን ነገር ተናግራ ከሆነ ግን ሱመያ ለወሬ የምትቸኩል ሰው አይደለችም እስከማውቃት ድረስ ማለት ነው። እንደዛ ከሆነ ወደ አዩም ከመሮጥ ወደ ሰና ስትባል ሰና፣ አደን ስትባል አደን፣ ሙከላ ስትባል ሙከላ እንደ በግ ከምትንጋጋ ይልቅ ፍየል መሰለ እንደ የምትፈልገው ሰይዱ። አንዳንዴ እንደው ሰው ነው እየፈለክ ያለው። የሰው ልጅ ሰው ፈልጎ አያገኘውም። አቆ ሆን ብሎ ለመገኘት ልቧ ለመገናኘት ካልፈለገች በስተቀር አንተ ፍየል ናት እንዴ ሱመያን እንደዚህ ሰንዓ ናት ሲሉ ሰንዓ፣ አደን ናት ሲሉ አደን አገሩን የምታዳርሰው እንዴ? እንስሳ ነው ተፈልጎ የሚገኘው። ከብቶች ሲጠፉን ፍየሎች ሲጠፉን ነው ፈልገን ልናገኛቸው የምንችለው። የሰው ልጅ ግን ሰው ፈልጎ አያገኘውም። እኔ አሁንስ ማለት ነው ለሱ እሱ እንደዚህ እንደ እንዝርት ለዞረው እኔን ደከመኝ፣ እኔን ሰለቸኝ። እውነት ነው የምላችሁ ማለት ነው። ሰው እንዴት ሚስቱን የ10 ዓመት ሚስቱን ማወቅ ይሳነዋል? ሱመያ እንደዚህ አይነት ሰው አይደለችም። ሱመያ እልከኛ ናት። እልከኛ መሆኗን እያወቀ ነግራለች። አሁን ለታ በለቀቀችው ቪዲዮ ምን አለች? እኔ ሲያቀኝ ነው እየዞርኩ ያለሁት። እንግዳውስ ጠብቅ ሱመያ ዓለምን እንዲች ካላዞረችህ ሀዋ ምን አለች ትለኛለህ። ሱመያን አንተ በቀላሉ በዚህ መልኩ አታገኛትም። አሁንም ወደፊትም እነግርሃለሁ ማለት ነው። ያ ዘመድ ነኝ ያለ ማጨበጨበ፣ ያም ጓደኛ ነኝ ያለ አጨበጨበ፣ ሁሉም ዳር ይቀራል። እማ ግን አንተ ብቻ የምትሰቃየው አንተ ብቻህን ኢትዮጵያ ነኝ ስትልህ ኢትዮጵያ ሳትሆን እኮ ነው። አደን ነኝ ስትልህ አደን ዝም ብለህ ስትዞር እንደዚሁ ውሃ ቅዳ ውሃ መልስ፣ ወይ ከአዩ አትሆን ወይ ከሱመያ አትሆን። እኔ ይገርመኛል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። ሰኢድ ደግሞ ከአደን ወደ ሰነአ ዛሬ መጥቷል ማለት ነው። ሰነአ ነው ያለው። እንግዲህ እኔ አንዳንዴ ሳቄም እየመጣብኝ ነው ማለት ነው። ያለመሳቅም እሞክራለሁ፣ ግን ደግሞ አለመሳቅ አልችልም። የምስቀው በምንድን ነው? የሰው ልጅ እንስሳ አይደለም። ፈልጎ ማንም ሰው ማንም ፈልጎ አያገኝም። ሙሽ ሱመያን አይደለም የ7 ዓመት ልጅ ራሱ ቢደበቅ ፈልገህ አታገኝም አንተ። ምክንያቱም ሰው ነውና መሸሽ ካለበት ነገር ያ ሰው እየሸሸ ስለሆነ የተሰበረ ልብ የቆሰለ ልብ የሚያክመው አንተ ግን ስህተት ሰርተሃል፣ በድልሃታል። ሳትነግራት ስላገባክ ጥፋተኛ ነህ። ድብና አድርገህ ጥፋተኛ ነህ። ታውቃለህ። ስንት ቆንጆ ሴቶች ስንት በራስህ አፍ ተናገርከው። የመኒም ሀበሻም የፈለግከውን አግባ ብላ የመኒ ቆነጃጅት ሴቶች ጠይቃልኛለች አልክ። ከጠየቀችልህ ታዲያ አዩን ስታገባ ለምን አልነገርካትም? ቀድመህ ለምን ቀድመህ ኒካ ላስር ነው ብሩ ሱመያ ላገባ ነው ለምን አላልካትም? አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ምጣድ ጥዶ ማልቀስ ይላሉ የሀገራችን ሴቶች ሲተርቱ። አሁን አንተ ዝም ብለህ ከዛ ከዚህ እያልክ እየተንከራተርክ እድሜህን በመንገድ ላይ ነው የምትፈጀው። እመነኝ ማለት ነው። መንገደኛ ውሃ ቀጂ ውሃ መልሽ እንደዛ ነው የምትሆነው። አንተ ወይ አታገኛት ወይ ምናትል ወስነህ አዩን ፍታት፣ አዩን ፍታት ብዬ እናንተ ያላችሁትን እኔም ሰኢድ ላይ ዘንቦቅ አረኩ። በወሬ መሀል ጮህብኝ። አያችሁ፣ አዩንም መፍታት አይፈልግም ሰኢድ፣ ሱመያንም ማጣት አይፈልግም። ሱመያን እንዳይተዋት ልጆቹን አያገኛቸውም። አዩን እንዳይተዋት ምን እንደማያገኝ እኔ ከአዩ ምን እንደሚያጣ አላውቅም። አዩ ቢፈታት ራሱ ካልወደዳት ከመጀመሪያው እንዳለው አልወዳትም ብሎ ነበረ። ግን አሁን ሰውየው ሳየው አዲስ ፍቅር ገብቶለታል። ከአዩ የሚያጣው ነገር ቢኖር ክሎሮክስ ነው እንጂ ምንም ነገር አያጣም። ከሱመያ ግን ብዙ ነገር ያጣል። ሱመያ ከሚስትም በላይ ነች። እኔ አንዳንዴ አግባ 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 ስትለው በእናቱ ቦታ አስቀምጧታል መሰል ሰኢድን ማለት ነው። ዝም ብዬ ሳስበው እንደዚች አይነት ሚስት፣ እንደዚች እንቁ የሆነች ሚስት የሰው ልጅ በቀላሉ ልብ ሲሰብር አይከብድም? በጣም ነው የሚከብደው። ከምር ያሳፍራል። እኔ በሰኢድ ቦታ ብሆን ሱመያን ወላው ሾይ ትንሽ እንኳን ብትሆን ሱመያ እንድትጎዳ አላደርግም። ሱመያ በምንም ነገር እንድታዝንብኝ እንድትከፋ አላደርግም በጭራሽ። ለሱመያ ክብር ቢኖረው መጀመሪያ ይነግራት ነበረ። ሱመያ ግን ለሰኢድ ትልቅ ክብር አላት። ሰዎች በምንም ነገር የሆነ መሻክል ትንሽ እንኳን ችግር ቤት ውስጥ ቢፈጠር ሱመያ ድምጿን አታዋጣም፣ ድምጿን አታሰማም። ያንን ችግር ሰው ሳይሰማ መፍታት ማስተካከል ነው የምትወደው በህይወቷ። ሱመያ ነገር እኝኝኝኝኝ እንደ ሰው እንደዚህ ማለት አትችልም፣ አታውቅበትም። በስ ግን የዋህነቷን ያክል ቆረጠች፣ ሰው ቆረጠ። ይሄው አንተ 7 ወር ነበር ያሰቃያት፣ እሷ ግን በአንድ ወር ከግማሽ አሰቃየችህ፣ እብደት ውስጥ ሁሉ አደረሰችህ። ይሄው አይፎን ሰጥቶ ነበር ለሰው። ይሄው ሱመያ ወላ አይፎን ወላ መኪና ወላ ወርቅ አይሸውዳትም። ከመጀመሪያውም እንደተናገርኩት ከመኪናውም ከአይፎኑም በፊት ይቅርታ ይቀድማል። ይቅርታ በላትና ከዛ በኋላ ወጥተን surprise እናድርግ ብዬ ነበር። የዛ ጊዜ ብትሰማኝ ኖሮ ይሄ ሁሉ ነገር አይፈጠርም ነበር። በጭራሽ በጭራሽ አይፈጠርም። ምክንያቱም ሱመያ ልቧ እንጂ የተሰበረው ቁራቁምቦ አይደለም ያጣችው፣ ቆርቆሮ አይደለም ያጣችው። አንተ መኪና ሽጠህ ለእሷ በማሰብ ወዲያው ብሩን አስተላለፍክላት። ሱመያ ምን አደረገች? ብሩን አልተጠቀመችበትም፣ አልነካችም። እራሷን እንዴት መቻል እንዳለባት እያሳየችክ ነው። አንተ ታስባለህ ገና አይፎን ከሰው ጋር መታ ትወስዳለች ብለክ። ውይ አንተ ሱመያን አታውቃትም ሰይዶ ገና እኔ ሚስትህን የምታውቃት መስሎኝ ነበር። ለዚህ ደረጃ አንተ አታውቃትም። ገና ሱመያን እንድታውቃት በደንብ ማሳየት አለብን መንገዱን። አንተ ሱመያን አበደን አበደን አታውቃትምም፣ አልተረዳሃትምም። ፍላጎቷም ስሜቷም ምን እንደሆነ አልተረዳህም። እንዴ ቆይ አንተ እንደ የሱመያን ልብ የሱመያን ፍላጎት እንዴት ማወቅ ያቅትሃል? እንኳን አንተ እኔ ሱመያ የምትፈልገውንና የምትጠላውን ነገር ድብን አድርጌ ያውቃለሁ። የሚያስደስታትንም የሚያሳዝናትንም ነገር ጭምር በሙሉ አውቃለሁ። አንተ እንዴት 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 ሚስትክ የሚያስደስታትንና የማያስደስታትን ነገር ለይተህ ልታውቅ አትችልም? እንዴት ለይተህ ማወቅ አቃተህ? እኔ ይገርመኛል እኮ አሁን እኔ መቼም
ከእሷ ጋርም ከአንተም ጎንም አይደለሁም፣ ከእውነት ጎን ነው ያለሁት። ለልጆቻችሁ እንደው በጣም ስለምወዳቸው ለልጆቻችሁ ጥሩ ነገር ነው የምመኘው ሁሌም ቢሆን ማለት ነው አይደለም። ግን አንድ ነገር ልነግርህ እፈልጋለሁ። ልጅቷ በጣም በጣም ተጎድታለች፣ በጣም ከመጠን በላይ። እንግዲህ አንተ ታውቃለህ ከኔ በላይ አይደለ እንዴ?
የቷ ልጅ ተጎዳችው?
ሱመያ።
ምን ሆና ተጎዳች? የመጀመሪያው ነው።
ግድ የለም።
እሱን ተናገርን እኮ አለፍን። አገባሁባት አውቃለሁ። አንቺም ተናደሻል፣ ቤተሰቦችም ተናደዋል። በቃ ያለ ነው፣ በእኛ ይፈቀዳል። አገባው። ከዛ ተስማማን። በቃ እሷን ይቅርታ ጠየቅኩኝ። ያረኩላትም አይ ድሮም ታውቂያለሽ እንደፈቅድልኝ ታውቂያለሽ አታውቂም?
መጀመሪያ እኮ አልነገርካትም። እሱን
ጓደኛሽ ነች። በቃ ይሄንን ታውቂያለሽ አታውቂም?
አይ እኔ አልስማማም በዚህ። ብትፈቅድም ባትፈቅድም መጠየቅህ ግዴታ ነበረ። አንተ እኮ አልተናገርክም።
በፊት እኮ እሷ ራሷ አረብ ራሷ አግባ ብላኛለች። የጠየቀችልኝ እነዛን ቆንጆ ሴቶች ራሳቸው
እሱ ልክ ነህ። አዎ ልክ ነህ። ግን አሁን አጠገብህ ሳትሆን አንተ ሩቅ ቦታ ሄደህ የማትደርስበት ራሱ ቦታ ሄደህ ይሄን መፈጸም አይከብድም ብለህ ታስባለህ?
እሺ አረኩኝ እኮ ያለፈውን ነገር አንድገመውና አሁን ለምሳሌ የፈሰሰ ውሃ አይታፈስም።
ልክ ነህ፣ እሱ ልክ ነው። አይታፈስም እምልህ ነው። በጣም ተጎድታለች ልጅቷ ሱመያ በጣም ተጎድታለች። እሷ ብቻ ልጆቹ ራሱ እንደ ይኸውልህ እኔ ሁሌ እሷ ጋር ነበር የምውለው። እውነቴን ነው የምልህ። ከዩኒቨርሲቲ አጠገባችሁ ነው፣ ቤታችሁ አጠገብ ነው። ስወጣ በቃ እሷ ጋር ነው የምሄደው። ልጆቹ በቃ 24 ሰዓት ባባ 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 ነው። እሷ ደግሞ ይሄን በሰማች ቁጥር በእውነት ውስጧ በጣም እየተረበሸ ነበረ። የእውነቴን ነው የምልህ። እና አሁን ይሄን ሁሉ ተደርጎ አንተ ስታስበው አሁን መጥቼ በቀላሉ እንደዚህ ያገኛታለሁ አይደለም፣ መኪና አይደለም ዓለምን ብታመጣላት ራሱ ሲያንስባት ነው ለሱመያ ማለት ነው። በእርግጥ አንተንም አልፈርድብህም። ያኔ የያዘ ይዞ ነው ያኔ ያለ ጉዳይ ነው፣ እረዳሃለሁ። ግን ቢሆንም በዚህ መንገድ መሆን አልነበረበትም። አሁን እያዘንኩኝ ልነግርህም ነው ምለው። ቆይ እስኪ እኔ ልጠይቅ፣ አሁን እንደዚህ ከምትለፋ እሷ በዛ ሄደች ስትል እዛ ስትሄድ፣ ኢትዮጵያ ገባሁ ስትል ኢትዮጵያ ስትሄድ ምን አስለፋይን ሁሉ አንተ ስታስበው።
ዳኒ ይኸውልሽ፣ አሁን ባለፈው በቃ ይኸው ለቤተሰቦች ያልተናገርኩትን ሚስጥር ልናገር ነው።
እሺ።
ከሱመያ ጋር ተገናኝቼ አልተገናኘች እንዴት እንደተገናኘች ልንገራችሁ። ባለፈው ለሱመያ መኪና ቱሳን ገዛውላት። Surprise ለማድረግ ስንመጣ ከቤት አጣናት። ታምሜም ሁላ ነበር። ያለፈው አልፏል፣ አንደግሞም ታውቁታላችሁ። ከዛ በኋላ ደግሞ አይፎንም ገዝቼ ነበር፣ 16 Pro Max ገዝቼ ነበረ። ቪዲዮ ላይ አይታችሁታል። እሱን አይፎን አልወሰደችውም ሱመያ። የት ነው ያረኩት? መኪናውን ሸጥኩት፣ አይፎኑን ግን አልሸጥኩትም አለ። የት ነው ያረኩት? ዳናይት ጋር ነው ያለው። ዳናይት አታላ ሱመያን አፈላልጋ ራሷን ቢሆን እንደገዛችም አድርጋ ወይም ደግሞ እኔ እነሱ ቤት ጥየው እንደወጣው በመጣች ጊዜ ትውሰድ ብዬ በቃ እኔ የሆነ ነገር በሆነ ነገር አሳባብ ሱመያን ፈልጋ ያለችበት ሌላም ቦታ ከሆነች ከራሷ አድርጋ እንደላከች
ለምን አሁን ከሰው ጋር ምን ተፈጠረ? ወደ ገባ
ለሱመያ እንዲደርስ ነበር። መኪናውን የሸጥኩትን ብር እንደነገርኳችሁ እሷ ራሷ ተናገረች። እኔ መናገር አልፈልግም። አረኩላት አረኩላት ማለት አልፈልግም። ራሷ እየወጣች ተናገረች። መኪናውን ሸጦ ብሩን አስገባልኝ ላከልኝ አለች። አይታችሁታል። አብዱ account አስገባም ስል አይታችሁታል። ብር የመኪናው ብር እንትን ያልኩትን አይታችሁታል።
አንተ ግን እንዴት ልትረዳ ትችላለህ?
የገዛሁትን መኪና ለእሷ ብዬ ያረኩትን አይፎኑንም ለእሷ ነው ያረኩት። ለእሷ እንድታደርስ ለዳናይት ሰጥቻት ዳናይት አሁን አይፎኑን ይዛ ሄዳ ለሱመያ ሰጥታት ሱመያ እዚህ ነች አለች። እንግዲህ አይፎኑ ያለው እሷ ጋር ነው። ስንት ጊዜው ነው? እኔ ኢትዮጵያ ሄጄ እስክመለስ እሷ ማዕደን እስከሄደችበት ድረስ ምናምን ባለው ሰዓት በሙሉ የት ነው ያለው ታዲያ አይፎኑ? እና ዳናይት ጋር ነው። ዳናይት እና ሱመያ አብረው ነበሩ ማለት ነው። እዚህም ሰናም ስትመጣም ሆነ እዛም ሄደሽም ከሆነ ሰጥተሻታል ብዬ ነው እንትን የምለው። አይፎኑን ለእሷ ነው የሰጧት፣ ለሱመያ እንድታደርስልኝ።
እኔ ሱመያን እያወራኋት ነው ማለት ነው። ግን
ቴሌፎኑ እኔ ጋር ነው፣ አይፎኑ እኔ ጋር ነው። እኔ ነው የሰጠኝ። ልክ ነው፣ ግን አንዴ ጠብቀኝ።
በጣም ነው እየተሸወደ ያለው። የሰዎችን ወሬ ይሰማል። የራሱ ልቡ የሚለው ቅንጭላቱ ውስጥ በቃ ራሱ አሁን ሰይድ ራስሽ አሁን የሆነ ሰው ከውስጣችን እኮ ራሳችን የምንፈልገውን ነገር አድርግ አድርግ የሚለን ነገር አለ። ያ ነገር ሰይድ ውስጥ ሞቷል።
ይኸው እንግዲህ ዕቃ
እንደሰጠሁሽ ነው ሰጥተሻታል ብዬ
አሁን ከሰው ጋር ነው ያለው።
ይኸው
አብዲ እንኳን ዛሬ የለም። አብዲ እንኳን እንደዛ ሳይሻሹ
ግላስ ነው። ይሄም አይፎኑ ይኸው እንደታተመ ይኸው አልተነካም፣ አልተከፈተም።
ተፈጠረ? ወደ ገባ
እንደዛው እንዳስቀመጥ ይኸው ፋቱራህም እንደዛው እንዳለ ነው።
በዙሪያ ያለው ሰው ሁሉ ውሸታም ነው።
እዚህ ጋርም ያሉት እቃዎች ኤርፖዱም ሁሉ ቻርጀሩም እዚህ ውስጥ እንዳለ ነው።
እንደ ማዕበል ነፋስ እንደዚህ እንደዛ እያደረጉ
በጣም ይቅርታ አድርግልኝ። እኔ በዚህ ልተባበርህ
አሁን ስጪልኝ፣ ለእኔ ስጪኝ እንኳን ዳናይት አልኩሽ።
እና እኔ ምን ማድረግ እችላለሁ? እስኪ ንገረኝ።
አንዳንዴ
ምንም እኮ ማድረግ አልቻልኩም። ምንም ማድረግ አልቻልኩም። የእውነቴን ነው የምልህ። እኔ ሞክሬ ነበር። እኔ ብዬሃለሁ፣ ከሁለታችሁም ወገን አይደለሁም፣ ግን ሞከርኩኝ።
እኔ ወላሂ
ልጅቷ ምንም የምትሰማ አይደለችም። ሱመያ በጣም በጣም ውስጧ ተጎድቷል እና ምን ማድረግ እንደምችል እኔ ራሴ ግራ ገብቶኛል። እና በጣም ይቅርታ አድርግልን። እቃህን check አድርግ። ይኸው ሁሉም ነው።
እና ለምን ጠራሽኝ? እኔ ከአደን እንዳልፈልጋት
እኔ ጋር ይሄ እቃ መቀመጡ ብዙ ትክክል ነው ብዬ ስላልታየኝ ነው፣ ልመልሰው ብዬ ስላሰብኩኝ ነው። በሌላ መንገድ ደግሞ ብልክልህ አይ እንደዚህ ሆነ እንደዚህ ሆነ የሚለው እንዳይመጣ ብዬ ነው። ይኸው እንዳለ እንደሰጠኸኝ ያስቀመጥኩልህ።
የሰዎችን ወሬ ይሰማል።
ለምን ትከፍተዋለህ?
የራሱ ልቡ የሚለው ቅንጭላቱ ራሱ አሁን ሰይድ ራስሽ አሁን የሆነ ሰው ከውስጣችን እኮ ራሳችን የምንፈልገው አድርግ የሚለን ነገር አለ።
ዳናይት ምን ማለት ነው? እንግዲህ ውድ ቤተሰቦቻችን ሱመያ እዚህ ነች አልሽኝ ስሽ ሱመያ እዚህ ነች አላልሽኝም?
ያ ነገር ሰይድ ውስጥ ሞቷል። የለም፣ በራሱ ፍላጎት ልቡ ነግሮት የሚያደርገው ነገር የለም፣ ሞቷል። እንዴት እንደሞተ ታውቃላችሁ? ሁለት ልብ ስለሆነ ሱመያን ሀዩን ማናቸው መምረጥ አቅቶታል።
በዚህኛው በኩል ልጆቹ አሉ፣ በዛ በኩል ሌላ ሚስት አለች። እንግዲህ ይቺ አዲስ ሚስት ምን እንዳላት አላውቅም። አሁን ሰኢድ መምረጥ ተቸግሯል። የሰው ልጅ ከእናትሽና ከአባትሽ ተብሎ እንደሚምረጥ እንደሚባል ነገር ሰኢድ እንደዚያ ነው የሆነበት። ሰኢድ አሁን ቢያውቅ ኖሮ እኔ በሰኢድ ቦታ ብሆን ማንንም ማንንም ወሬ አልሰማም። ራሴ ለራሴ ውሳኔ ወስናለሁ። ሚስቴን እንደማግኘት እንዳለብኝ፣ ሚስቴን እንዴት ይቅርታ ማለት እንዳለብኝ፣ ለሚስቴ ምን አይነት ዋጋ ከፍዬ ሚስቴን ወደ ቤቴ መመለስ እንዳለብኝ አውቃለሁ። ምክንያቱም ሱመያ የአንድ ወር ወይም የሁለት ወር ሚስቴ አይደለችም። አይደለም እንዴ? ሚስቱ አይደለችም። የ10 ዓመት ጋብቻ ነው ይሄ ጋብቻ። በ10 ዓመት ውስጥ ሚስቱ ምን እንደምትጠላ ሚስቱ ምን እንደምትወድ የሚያውቅ ወንድ ይህንን ሁሉ ደረጃ አይጨርስበትም። ሰኢድ እንዴት ሰኢድ አሁን በሰው ወሬ እየሄደ ነው። አደና ሲሉት አደን ሲመጣ፣ ሁደይዳ ሲሉት ሁደይዳ ሲሄድ፣ ሰነአ ሲሉት ሰነአ፣ ኢትዮጵያ ስትል ኢትዮጵያ፣ እንደዚሁ እንደ ፈረስ እንደጋለበ መካከል ሜዳ ነው የሚቀረው። ወይ አዩ ጋ አይሆንም፣ ወይ ሱመያ ጋ አይሆንም። የቀስ እኔ የነገርኩብህን እኔ ያልኩብህን ጠሪቅ ተከትለክ ረመዳን ሳይገባ ሚስትህና ልጆችህን መልስ ወደ ቤትክ። እኔ ማለት ነው እናንተ እንዳላችሁኝ የእናንተ ወሬ ሰምቼ አዩን ፍታና ሱመያ ጋር ተማረሱ። በጩኸት በጩኸት ነው ነፍሴን ያቋረጠኝ። ትቀልዳላችሁ እንዴ? በጩኸት ነው ነፍሴን እንደዚህ የበጠሳት ማለት ነው። እኔም ምለው ማለት ነው ከሱመያ ቢለያይ ከሱመያ ሁለት ልጆች ያጣል። እንኳን ሱመያ ይሄው እንኳን ተለያይተው ሳይለያዩ ልጆቹን ከልክለዋለች። እሷንም አታሳየውም፣ ልጆቹንም አታሳየውም። አዩን ቢፈታ ግን አሁን ላይ ያኔ አገባት ከመጀመሪያው እንዳለው አልወዳትም ብሏል። ካልወደዳት ቢፈታት አዩን ምንም የሚያጣው ነገር የለም። ክሎሮክስ ያጣ እንደው እንጂ ክሎሮክስ ደግሞ ይህ ጊዜው ሱመያ ትገዛልሃለች። ምን ያደርግልሃል? እኔ ከክሎሮክሱ ፍቅር አዚዛ እንደው እንጂ መጀመሪያ prank ነው ያልወዳትም እኔ እንደዚህ የለኝም ትሞታለች ብዬ ነው ያገባሁት አዝኜ ነው ነበር ያልከው።